ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን በተለያዩ ርዕሰ ጉዳዮች ዙሪያ እንነጋገራለን። አዲስ አበባ ከተማ እየሆነ ያለውን ነገር መቼም እንደዚህ ነው እንደዛ ነው ብሎ ዘርዝሮ መናገር አይቻልም። አዲስ አበባ ከተማ በአሁኑ ጊዜ ትልቅ ችግር ላይ ነው ያለችው። የአዲስ አበባ ሕዝብ እንዴት ብሎ መናገር አይቻልም። አዲስ አበባ በጣም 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 የሚያሳዝን ሁኔታ ላይ ነው ያለው። አንድ ጊዜ የሆነ ቦታ ላይ አንድ የሆነ ዝግጅት ላይ ነው፣ ውጭ ሀገር ያሉ ሰዎች ናቸው። ወደ አዲስ አበባ ሄዱ። አዲስ አበባ ሄደው መጡ እና አዲስ አበባ ሄደው ከመጡ በኋላ አዲስ አበባ አሉ፣ ዱባይ ምንድን ናት አሉ። ዱባይ ምንድን ናት አሉ። አዲስ አበባ ተለውጣለች ማለት ናቸው። ውጭ ሀገር ብዙ የኖሩ ናቸው። ለእረፍት አዲስ አበባ ሄዱ። አዲስ አበባ ሄዱ። ፎቁ፣ ሰገነቱ፣ ፓርኩ፣ መዝናኛውን በሚያዩበት ጊዜ wow wow wow! እርግጥ ነው አዲስ አበባ አድጋለች። እኔ በ YouTube የአዲስ አበባን ሁኔታ በማይበት ጊዜ እንደ አዲስ አበባ ላይ ደስ ነው የሚለኝ፣ የምር ደስ ነው የሚለኝ። ከተማዬ ያማረች፣ ከተማዬ የተዋበች ብዬ በጣም ነው ደስ የሚለኝ። እኔ ምንም ጥርጣሬ የለውም። አዲስ አበባ አሁን ያለችበት ደረጃ የአዲስ አበባ ውበት አስደማሚ ነው፣ አስደማሚ ነው። ነገር ግን የአዲስ አበባ ሕዝብ ውበት የሚለካው፣ የአንድ ከተማ ደህንነት የሚለካው በፎቅና በሰገነት አይደለም። የአንድ ከተማ ደህንነት የሚለካው በከተማዋ የሚኖረው ሕዝብ ደህንነቱ ነው። እንዴት ነው? ምን ይሰማዋል? ሕዝብ ምን ይሰማዋል? ከአሜሪካ ሄዱ፣ ከአውሮፓ ሄዱ፣ ከአረብ ሀገር ሄዱ ቱሪስቶች፣ ሌሎች አዲስ አበባ ውስጥ ለአንድ ሳምንት፣ ለ2 ሳምንት፣ ለ3 ሳምንት የሚኖሩ ሰዎች በየሆቴሉ ስካይላይን፣ ሸራተን እየተዝናኑ አዲስ አበባ የሚፈልጉትን ነገር ሁሉ እያገኙ፣ ውድም ቢሆን ዶላር ስላላቸው፣ ፓውንድ ስላላቸው፣ ስተርሊንግ ስላላቸው ያንን ሁሉ እየከፈሉ afford ስለሚያደርጉ ፏ ብለው ተደስተው ይመጣሉ። እነሱ ስለ አዲስ አበባ ምንድን ነው የሚያስቡት የሚለው ሳይሆን የአዲስ አበባ ነዋሪ ስለ አዲስ አበባ ምን ያስባል የሚለውን ጥያቄ ነው መመለስ ያለብን። በዚህ አጋጣሚ ይህን ፕሮግራም የምትከታተሉ የአዲስ አበባ ልጆች እንዴት ናችሁ? ኑሯችሁ እንዴት ነው? ምን እያሰባችሁ ነው ለመሆኑ? መልሱ የሚታወቅ እና የአዲስ አበባ ሕዝብ አብዛኛው፣ እኔ ካለኝ መረጃ የአዲስ አበባ ሕዝብ፣ አብዛኛው የአዲስ አበባ ሕዝብ በአሁኑ ጊዜ ልቡ ውስጥ ፋኖ ነው ያለው። ፋኖ የአዲስ አበባ ሕዝብ ልብ ውስጥ ነው ያለው። የፋኖ ጉዳይ፣ ፋኖ መቼ ተጠናክሮ፣ መቼ አንድ ሆኖ፣ መቼ ከነዚህ ክፉና አረመኔ ሰዎች ይገላግለናል ብሎ የአዲስ አበባ ሕዝብ በጉጉት እየጠበቀ። ለምንድነው እንዲህ የምላችሁ መሰላችሁ? የአዲስ አበባ ሕዝብ ስልሽ በምልበት ጊዜ ኦነጋዊ አስተሳሰብ ያላቸው ዘረኞች አዲስ አበባ ውስጥ የሉም ማለት አይደለም። አብዛኛው የአዲስ አበባ ሕዝብ ማለት ነው። አብዛኛው የአዲስ አበባ ሕዝብ ማለት ነው። እዚህ ጋር አንድ ካርታ ላሳያችሁ። ይሄ የምታዩት ቦታ ሸዋ ነው። ወደ ኦሮሞ ክልል ውስጥ የተካለለ ሸዋ ነው። ሰሜን ሸዋ አለ። የኦሮሞ ክልል ሰሜን ሸዋ ዞን አለ። የኦሮሞ ክልል ምዕራብ ሸዋ ዞን አለ። የኦሮሞ ክልል ደቡብ ምዕራብ ሸዋ ዞን አለ። የኦሮሞ ክልል ምስራቅ ሸዋ ዞን አለ እና አዲስ አበባና አዲስ አበባ ዙሪያ አለ። እንግዲህ አዲስ አበባ ይህቺ መሀል በነጭ ያለችው ናት። ዙሪያው ደግሞ የአዲስ አበባ ዙሪያ አለ እና እዚህ ጋር የምታዩት ማህበረሰብ አዲስ አበባ በምልበት ጊዜ እንግዲህ ወዳጆች፣ አዲስ አበባ በምልበት ጊዜ አዲስ አበባ ከተማ ብቻ ማለት አይደለም። አዲስ አበባ ዙሪያ ያለውንም ከተማ እንደ አዲስ አበባ ቆጠሩት። ለምን? ህዝቡ አንድ ስለሆነ። የዛሬ 4 ዓመት አዲስ አበባ ሄጄ ነበር እና ከአዲስ አበባ በባስ ቀጥታ ከአንድ ከወዳጄ ዳንኤል ሽበሺ፣ የአንድነት ፓርቲ ዳኒ ሽበሺ ጋር ነበር። ከዳኒ ሽበሺ ጋር ሆነን ከአዲስ አበባ ቀጥታ አየር ጤና ሄደን በሎንጅ በታክሲ አየር ጤና ሄደን ደግሞ መኪና አልተከራየሁም። እስቲ ሰው እንዴት እንደሚኖር እኔ በሚል ልክ እንደሌላው ሰው ነበር ብዙ ጊዜ የምመላለሰው። ለምን አንዱ ማየት የምፈልገው ያንን ስለሆነ እኔ ዳያስፖራ ነኝ ብዬ በቃ ራሴን ለይቼ ምናምን ማየት አልፈለኩም። በቃ ከሰው ጋር ተቀላቅዬ የሰውን ኑሮ ማየትም ስለፈለኩ ቀጥታ ምን አደረኩ? ከሜክሲኮ ወደ አየር ጤና በእንትን በሚኒባስ ልክ እንደሌላው ተሳፍሬ ሄድኩ። ከዛ እዛ ከደረስን በኋላ ሎንቺና አለ። በሎንቺና ሰበታ ሄድኩኝ። በሎንቺና ሰበታ መናኸሪያ ወረድኩኝ። ሰበታ መናኸሪያ ወርጄ ለአንድ ለ3 ሰዓት እዛው ሰበታ downtown በሉት እዛው ሰበታን ስዞራት ዋልኩኝ። በሙሉ እዛ አካባቢ የነበረው ማህበረሰብ የምሬን ነው የምላችሁ ከአዲስ አበባ ማህበረሰብ በምንም አይለይም። አንዳንድ ሱቆቹ ላይ ምናምን ይሄ የላቲን ጽሁፍ አለ እንጂ ኦሮሞ ክልል መግባታችሁንም አታውቁም። ሰው ሁሉ አማርኛ ነው የሚያወራው። ምግብ ቤቱ ሁሉ ነገር አማርኛ ነው። በቃ ልክ እንደ አዲስ አበባ ህዝብ ነው። ስለዚህ ሰበታ ማለት የአዲስ አበባ ህዝብ ማለት ነው። ከዛ እንደገና ደግሞ ሌላ ጊዜ ደግሞ ሄድኩኝና ቃሊቲ ክፍለ ከተማ አካባቢ መናኸሪያ አለ። እዛ ድረስ ሄድኩኝ፣ በታክሲ ሄድኩኝ። ከቃሊቲ 40 ብር ከፍያ አሁንም በሚኒባስ ወደ ናዝሬት ሄድኩ። ናዝሬት መናኸሪያ ወረድኩ። ከዛ እዛ አካባቢ ያለ አንድን ሰው ባጃጅ ኮንትራት ወሰድኩና በባጃጅ ናዝሬት ከተማን ዞርኳት እና ናዝሬት ውስጥ ቆየሁኝ። ናዝሬትም አዲስ አበባ ማለት ነው። አንድ ኦሮምኛ ቃል አልሰማሁም። እኔ ልንገራችሁ፣ በሙሉ አማርኛ ተናጋሪ ነው የናዝሬት ህዝብ። እንግዲህ ወደ ለገጣፎም ሄድኩኝ፣ ወደ ቡራዮ መስመር ደግሞ ወደ ሳንሱሲ የሚባል ቦታ ብዙ ቦታ አዲስ አበባ ዙሪያ ዞሬ ያለሁኝ የተወሰኑትን እና አዲስ አበባና አዲስ አበባ ዙሪያ ያለው ማህበረሰብ አማርኛ ተናጋሪ ነው። ስለዚህ ያንን ነው እና ያንን ለመቀየር ሞከሩ፣ ግን አልቻሉም። ከባሌ፣ ከሶማሌ፣ ከተለያየ ቦታ ኦሮሞውን እያመጡ አዲስ አበባና አዲስ አበባ ዙሪያ ላይ አሰፈሩ። ሱሉልታ ምናምን አሰፈሩ። Demography ውን ለመቀየር ብሎ ነበር ያሰቡት እነ ለማ መገርሳ እነ ጀዋር ማለት ነው። በ200 ወደ 400 500 ሺህ የሚሆን ኦሮሞ ነው ያመጡት የአዲስ አበባን demography ለመቀየር። ግን የዛ አምስት እጥፍ ደግሞ በንግድ በተለያየ መንገድ ከተለያየ ቦታ አዲስ አበባ ውስጥ መጣ። ስራ ፍለጋ ከጋሞ፣ ከወላይታ፣ ከጉራጌ ሰው በነቂስ አዲስ አበባ መጣ። እሱ ብቻ አይደለም፣ ከወሎ፣ ከጎጃም ሰው በነቂስ አዲስ አበባ መጣ። ከኦሮሞ ክልልም ደግሞ በዚህ በዘር ፖለቲካው ምክንያት በቃ ከአርሲ፣ ከባሌ፣ ከምናምን በተለያየ ቦታ ሱቅ የነበራቸው፣ ንግድ የነበራቸው፣ ኢንቨስትመንት የነበራቸው በሙሉ በዚህ በኦሮሚያ ክልል ውስጥ በተፈጠረው ዘረኝነትና ብዙዎቹም ደግሞ በሻሸመኔ በምናምን ሲገደሉ ምናምን ሰው ሁሉ ጥሎ ለህይወቱ ዋስትና ስለሚፈልግ ከባሌ፣ ከወለጋ፣ ከምናምን ጥሎ የት ነው የመጣው? አዲስ አበባ ነው የመጣው። ስለዚህ እነሱ የአዲስ አበባን demography የአዲስ አበባን ዙሪያ demography ለመቀየር 400 500 ሺህ ግማሽ ሚሊዮን ህዝብ ሲያመጡ የዛን 10 እጥፍ አዲስ አበባ ውስጥ ሌላው ማህበረሰብ ገብቷል። ስለዚህ የአዲስ አበባን demography መቀየር አልቻሉም፣ መቀየር አልቻሉም። ምን አደረጉ? አድማጮቼ፣ ተመልካቾቼ፣ እነ ለማ ሲመጡ የአዲስ አበባን demography ለመቀየር ምን አደረጉ? በኦሮሞ ክልል ውስጥ አራት የኦሮምኛ ትምህርት ቤቶችን ከፈቱ። የኦሮምኛ ትምህርት ቤቶችን እና አራት የኦሮሞ ትምህርት ቤቶችን ሲከፍቱ ማንም ሰው አልተቃወመም። ለምን? የሊሴ ገብረ ማርያም አለ፣ የቱርክ ትምህርት ቤት አለ፣ የተለያየ ቋንቋ የጣሊያን school አለ፣ ጀርመን school አለ አይደለ? እንኳን በሀገር በኢትዮጵያ ቋንቋ ትምህርት ሊሰጥ ቀርቶ በውጭ ሀገር ዜጋ ሁሉ ይሰጥ የለም ወይ? ስለዚህ የኦሮሞ ክልል መንግስት ኦሮምኛ መማር ለሚፈልጉ በኦሮምኛ ትምህርት እንዲሰጥ ቢያደርግ ምንም ችግር የለውም። እና ከፈቱ በጀነራል ታደሰ ብሩ ስም፣ በዛ በሽፍታው የሲያድ ባሬ ሽፍታ፣ ከሲያድ ባሬ ጋር ሆኖ ኢትዮጵያን ሲወጋ የነበረው የሽፍታ በዋቆ ጉቱ ስም ምናምን ሁለቱንም ደግሞ አራት ትምህርት ቤቶች ከፈቱ እና ለማ መገርሳ። ከዛ ምን ሆነ እንግዲህ የኦሮሞ ክልል ውስጥ ይሄ የፓርላማ ተወካዮች አሉ። የኦሮሞ የፓርላማ ተወካዮች፣ የኦሮሞ ባህል ማዕከል አለ። የኦሮሞ ክልል ጽሕፈት ቤት አዲስ አበባ ነው ያለው። እዛ ውስጥ የሚሰሩ የኦፒዲዮ አመራሮች በጣም ብዙ ናቸው።
እና እነዚህ የኦፒዲኦ አመራሮች ልጆቻቸውን ኦሮምኛ ትምህርት ቤት ውስጥ አላኩ። አይገርማችሁ? አባዱላ ልጆቹን የት እንዳስተማረ ታውቃላችሁ? ሴንት ጆሴፍ ነው ያስተማረው። እና እነዚህ የኦሮሞ የኦፒዲኦ ባለስልጣናት የምትሏቸው በሙሉ ልጆቻቸውን የኦሮምኛ ትምህርት ቤት አልከተቷቸው። የ private ትምህርት ቤቶች ነው የከተቷቸው። ግን ድሃውን ኦሮሞ ግን አማርኛ እንዳያውቅ አድርገው ለእነሱ ፖለቲካ እንዲመቻቸው ግን ሌላውን ኦሮምኛ ተማረ። አሁን የሚማር ሰው ጠፋ፣ የሚመዘገብ ሰው ጠፋ። ለምን? አብዛኛው የአዲስ አበባ ነዋሪ እንደዛ አይደለም። ኦሮሞውም ራሱ እንደነሱ እንደሚያስቡት አይደለም የሚያስቡት። ስለዚህ ምን አደረጉ? ይሄ የኦሮምኛ ትምህርት ቤት ሰው ስለማይመጣላቸው ከሰበታና ከቡራዮ ከምናምን በባስ እዛ ሰበታና ቡራዮ ምናምን ያለውን የኦሮሞ ወጣት፣ የኦሮሞ ልጅ እያመጡ እነዚህ ትምህርት ቤቶች ማስተማር ጀመሩ። በባስ የትና የት እያመጡ ትምህርት ቤቱ እንዳይዘጋ። ለምን? ከአዲስ አበባ የሚማርላቸው ሰው ነው። ይሄ የሚያሳያችሁ እንግዲህ ምንድን ነው? የኦሮሞ አዲስ አበባን ኦሮማይዝ የማድረግ ፖለቲካ እንደውም backfire እያደረገ ነው። በጉልበት በቃ ሌላው አዲስ አበባ የኦሮሞ ናት እያሉ ያንን ለመጠቅለል የሚያደርጉት ነገር የበለጠ backfire እያደረገ የበለጠ ችግር እየፈጠረባቸው መጣ። ከዛ ምን አደረጉ? በየትምህርት ቤቱ ደግሞ በግዳጅ ኦሮምኛን ማስተማር ጀመሩ። የኢትዮጵያን ባንዲራ እያነሱ የእነሱን የአባ ገዳ የኦሮሞ ባንዲራ ለመስቀል ሲሉ ከፍተኛ ተቃውሞ ደግሞ በአዲስ አበባ ተማሪዎች ላይ ተነሳባቸው። ስለዚህ backfire አደረገ እና አልቻሉም። እና ምን ልላችሁ ፈልጌ ነው፣ እዚህ አዲስ አበባና አዲስ አበባ ዙሪያ ያለው ማህበረሰብ አንድ አይነት ማህበረሰብ ነው። አማርኛ ተናጋሪ ማህበረሰብ ነው። የኦነግ ፖለቲካን የማያራምድ ነው። የኦሮሙማን ፖለቲካ በነ ሽመልስ አብዲሳ ኦነጎችን፣ እነዚህ የኦሮሞ ጽንፈኛ ኦነጋዊ አመለካከት ያላቸውን የሚቃወም ማህበረሰብ ይሄ ማህበረሰብ አዲስ አበባና አዲስ አበባ ዙሪያ እና በአመለካከት ይሄ ማህበረሰብ ፋኖን የሚደግፍ ማህበረሰብ፣ ፋኖን የሚደግፍ ማህበረሰብ። ለምንድን ነው ፋኖን የሚደግፈው? አንደኛ እዚህ ጋር የምታዩት ለምንድን ነው ፋኖን የሚደግፈው? እዚህ ጋር እንግዲህ የፋኖ እንቅስቃሴ ወደ አዲስ አበባ በየት በኩል እንደሚመጣ የሚያሳይ ነው። ለምንድን ነው ፋኖን የሚደግፈው ብላችሁ ብትጠይቁኝ ቀላል መልስ ነው ያለው። አንደኛ የፋኖ ትግል አዲስ አበባ የአማራ ነው የሚል ትግል አይደለም ፋኖ እያደረገ ነው። አዲስ አበባ የአማራ ነው፣ አማራ በአዲስ አበባ ውስጥ የበላይ መሆን አለበት የሚል አቋም አይደለም የፋኖ አቋም። የፋኖ አቋም በኢትዮጵያ ላይ የአማራን የበላይነት ለማስፈን አይደለም። የኦነጎችና የነ አብይ የነ ኦፌኮ የእነዚህ ሁሉ አቋም በአዲስ አበባ ጉዳይ ላይ አንድ አይነት አቋም ነው ያላቸው። አንድ አይነት አቋም ያላቸው አንድ ናቸው። አንድ አይነት፣ ሁሉም አንድ አይነት አቋም ነው ያላቸው። እችን እስቲ አዳምጡ፣ እችን አዳምጡ።
እንደዛ አይደለም ጨዋታው። ከዚህ በፊት የዛሬ 10 ዓመት ሁሉ የምናገረው ነገር አለ። ዛሬ ለውጥ ፈላጊው ኃይልና ገዢው ፓርቲ አንድ ላይ ባሉበት ጊዜ ተውና፣ ድሮ ኦፒዲኦ የህወሓት ጀሌ በነበረችበት ወቅት ራሱ በመንግስት ውስጥም ያለው ከመንግስት ውስጥ ውጭም ያለው ከሌንጮ ለታ እስከ ነጋሶ፣ ከአባዱላ እስከ መረራ በኦሮሞ ጉዳይ ላይ አንድ እንደሆኑ ደጋግሜ ወሳኝ በሆኑ የኦሮሞ national ጥያቄዎች ላይ አጀንዳ ላይ አንድ እንደሆኑ እናገር ነበረ። ቀልድ ይመስላቸዋል ሰዎች። በራስን በራስ የማስተዳደር ጉዳይ ላይ፣ በማንነት ጉዳይ ላይ፣ በፌዴራሊዝም ላይ እንዲሁም ደግሞ በፊንፊኔ ጉዳይ ላይ በኦሮሞ ልሂቃን መካከል ልዩነት የለም። Solid የሆነ ለረጅም ጊዜ የቆየ ጉዳይ ነው። Consensus፣ 100% consensus ያለበት ጉዳይ ነው። ይህንን አለመረዳት ነው።
Okay። ይሄ ነው እንግዲህ እዚህ ጋር የሚለው ምንድን ነው? በሁላችንም ዘንድ አንድ ነን። እየሳቀ ነው የተናገረው። የተለያየ አመለካከት ነው ያለን ብላችሁ ካሰባችሁ ተሳስታችኋል። ምንም በእኛ መካከል ምንም ልዩነት የለም። በእኛ መካከል ምንም ልዩነት የለም ነው እያለ ያለው ጀዋር መሐመድ። በተለይ በፊንፊኔ ጉዳይ ላይ በእኛ መካከል ምንም ልዩነት የለም። ምንድን ነው የፊንፊኔ ጉዳይ? ፊንፊኔ የሚሏት አዲስ አበባ የኦሮሞ ናት። በቃ የኦሮሞ ንብረት ናት።
በፊንፊኔ ላይ ስልጣን ያለው ማነው? ኦሮሞ ነው። ስለዚህ ምንድን ነው ያደረጉት እነዚህ ሰዎች? አዲስ አበባን የኦሮሞ ንብረት አድርገው፣ በጣም የሚገርማችሁ ነገር አዲስ አበባንና በአዲስ አበባ ዙሪያ ያለውን ማህበረሰብ በሙሉ አንገት አስደፍተው፣ ብዙዎቹ በአዲስ አበባ ዙሪያ በለገጣፎ፣ በሱሉልታ በመሳሰሉት ቦታዎች ያሉ አስተዳዳሪዎች even እዚህ ሸዋ ውስጥ የሚኖሩ ቱለማ ኦሮሞዎች አይደሉም። ከአርሲ፣ ከባሌ፣ ከወለጋ የመጡ ናቸው። የሱሉልታ፣ የሰበታ፣ የገላን፣ የምናምን፣ የሸገር የሚባሉ አለ አይደል? እዛ ውስጥ በኃላፊነት ለቦታ ላይ ሆነው የሚሰሩት even እዚህ ያሉ ኦሮሞዎች አይደሉም። የሸዋ ኦሮሞዎች አይደሉም። የቱለማ ኦሮሞዎች አይደሉም። ከአርሲና ከባሌ ያመጧቸው ነው ሹመኛ አድርገው የሚሾሙት። እና በአዲስ አበባ ጉዳይ ላይ፣ በአዲስ አበባ ዙሪያ ጉዳይ ላይ፣ በናዝሬት፣ በዱከም፣ በደብረ ዘይት፣ በእነዚህ በለገጣፎ፣ በእነዚህ ጉዳይ ላይ የሚያገባው የአዲስ አበባ ሕዝብ፣ የዛ ከዚህ ሸዋ፣ እነዚህ አዲስ አበባና አዲስ አበባ ዙሪያ የሚኖረው ማህበረሰብ ነው። ነገር ግን በዚህ ጉዳይ ላይ ጀዋርን ወሰዱት። አሁን ጀዋር ነው እኔ ነኝ ለአዲስ አበባ የሚያገባኝ? እኔ አዲስ አበባ እምብርት ውስጥ ተወልጄ ያደግኩ ሰው ነኝ። የአዲስ አበባ ልጅ ነኝ። እሱ እዛ አርሲና ባሌ ድንበር፣ አርሲና ሐረርጌ ድንበር ተወልዶ ያደገ ነው። እሱ የአዲስ አበባ ባለቤት፣ ግርማ ካሳ ደግሞ መጤ። ይሄ አይሆንም። ይህን የፋኖ ትግል እንግዲህ ይሄንን ለማስቆም ነው። የፋኖ ትግል በ11ዱም የአዲስ አበባ ክፍለ ከተሞች ውስጥ የኦሮሞ ብልጽግናዎች እና ኦነጋዊ አመለካከት ያላቸው ህዝቡን አፍነው ልክ እንደ አፓርታይድ፣ እንደ ናዚ ነው እየገዙት ያለው። በየቦታው ህዝቡን እያጎሳቆሉት፣ ህዝቡን እያሰቃዩት፣ ከቤቱ እያፈናቀሉት፣ ግብር ይጨምሩበታል፣ ይዘርፉታል። እየዘረፉት ሰው አቤት የሚልበት ቦታ የለም። በቃ የዘመኑ ሰዎች ናቸው፣ ተረኞች ናቸው፣ ተረኞች ናቸው። እነሱን የሚናገር የለም። እንደፈለጉ ሰውን ይደበድባሉ፣ እንደፈለጉ ቤት ያፈርሳሉ፣ እንደፈለጉ ግብር ይጠይቃሉ። ሀይ የሚላቸው ከልካይ የሌላቸው በቃ የፈለጉትን የሚያደርጉ ሰዎች ናቸው። በአዲስ አበባና በአዲስ አበባ የሚዞረው ነዋሪ ማህበረሰብ በሀገሩ፣ በቅየው፣ በተወልዶ ባደገበት ቦታ አንገቱን እንዲደፋ የተደረገበት ሁኔታ ነው ያለው። ይህን የሚያደርጉት እንግዲህ ከጅማ፣ ከወለጋ፣ ከአርሲ የመጡት ናቸው። ፋኖ ይህንን ለማስቆም ነው እየታገለ ያለው። ፋኖ የአዲስ አበባ ህዝብን መብት ለማስከበር ነው እየታገለ ያለው። ፋኖ አዲስ አበባ ለአዲስ አበባውያን እንዲሆን ነው እየሰራ ያለው። አንዳንድ ሰዎች ፋኖ የአማራ ፋኖ ስላለ፣ አማራ አማራ ስላለ አይደለም፣ አይደለም ወገኖች፣ ይህንን እርግጠኛ ሁኑልኝ። እኔ የአማራ ብሔረተኛ አይደለሁም። እኔ አማራ አይደለሁም። ራሴን አማራ ነኝ ብዬ የምጠራ አይደለሁም። ግን ጠንካራ 300 400% የፋኖ ደጋፊ ነኝ። ለምንድን ነው የፋኖ ደጋፊ የሆንኩበት ነው? የፋኖ ትግል ለእኔ ለአዲስ አበቤውም ስለቆመ ነው። እኔ አዲስ አበቤ በአዲስ አበባ ከተማ መብቴ እንዲከበር የሚያደርግ ስለሆነ ነው። የፋኖ ትግል አዲስ አበባ ውስጥ ለሚኖረው ኦሮሞ፣ አዲስ አበባ ውስጥ ለሚኖረው ጉራጌ፣ አዲስ አበባ ውስጥ ለሚኖረው የአዲስ አበባ ልጅ፣ ጉራጌ ኦሮሞ የማይለው ኢትዮጵያዊ ነኝ ለሚለው ማህበረሰብ፣ አዲስ አበባ ውስጥ ላለው ዜጋ፣ በአዲስ አበባ ዙሪያ ውስጥ ላለው ዜጋ አንገቱን ቀና እንዲያደርግ የሚያደርግ ትግል ነው ፋኖ የሚታገል። የፋኖ ትግል አዲስ አበባ የነዋሪዎቿ ናት የሚል። አንድ ጊዜ አዲሱ ማን ነበር? አዲሱ አረጋ፣ አዲሱ አረጋ፣ የአያቱ ስም ጠፋሁት። አዲሱ አረጋ የእነ አብይ ሰው ምን አለ? የአዲስ አበባ ህዝብ አለ፣ የአዲስ አበባ ህዝብ ራሱን በራሱ የማስተዳደር መብት አለው። አያችሁ የሚለው የአዲስ አበባ ህዝብ ራሱን በራሱ የማስተዳደር መብት አለው። የራሱን እድል ግን በራሱ የመወሰን መብት የለውም አለ። አስታውሳለሁ። ራሱን በራሱ የማስተዳደር መብት አለው። የራሱን እድል ግን በራሱ የመወሰን መብት የለውም ብሎ የተናገረው ንግግር አስታውስ። ይሄ የኦሮሞ ፖለቲከኞች አመለካከት ነው። የራሱን እድል በራሱ የመወሰን መብት የለውም ማለት ምንድን ነው? አዲስ አበባ የኦሮሞ ናት። ስለዚህ በአዲስ አበባ ጉዳይ ላይ የሚያገባን እኔ የኢሉባቡሩ ሰው ነው የሚያገባኝ። በአዲስ አበባ ውስጥ የሚያገባው አብይ አህመድ የበሻሻው የጅማው ልጅ ነው የሚያገባው። በአዲስ አበባ ውስጥ የሚያገባው ሽመልስ አብዲሳ የጊንጪ ልጅ ነው የሚያገባው።
በአዲስ አበባ ጉዳይ የሚያገባው ማን ነው? አለሙ ስሜ የአቦምሳ ልጅ፣ አዳነች አቤቤ የአርሲ ልጅ ነው። እነሱ ናቸው የሚያገባቸው። በአዲስ አበባ ጉዳይ ላይ የሚያገባው ዳውድ ኢብሳ የወለጋው ሰው ነው እንጂ ግርማ ካሳ የአዲስ አበባ ልጅ በአዲስ አበባ ውስጥ አያገባህም። አንተ በአዲስ አበባ destiny፣ በአዲስ አበባ ህልውና ጉዳይ ላይ አንተ አያገባህም እያለ ያለው እና የኦሮሞ ፖለቲከኞች አመለካከት ይሄ ነው። ይሄ ብቻ አይደለም። የኦሮሞ ፖለቲከኞች አመለካከት ከዚህም የባሰ ሆኗል። አሁን ያኔ የአዲስ አበባ ሕዝብ የራሱን እድል በራሱ የመወሰን መብት የለውም እንጂ ራሱን በራሱ የማስተዳደር መብት አለው ይሉ ነበር። አሁን ግን የአዲስ አበባ ሕዝብ ራሱን በራሱ የማስተዳደር መብት የለውም። በየክፍለ ከተማ ያሉት ከወለጋ፣ ከባሌ፣ ከተለያየ ቦታ የመጡ ናቸው። ኦነጋዊ አመለካከት ያላቸው ናቸው። ፖሊስ ጣቢያ ሂዱ፣ ኤርፖርት ሂዱ፣ በየቦታው ሂዱ። ንግግር የማይችሉ፣ የአዲስ አበባን ሕዝብ ስነልቦና የማያውቁ፣ የአዲስ አበባን ሕዝብ የማያከብሩ፣ የአዲስ አበባን ሕዝብ የሚንቁ፣ የአዲስ አበባን ሕዝብ እንደፈለጉ የሚደበድቡ፣ ሴቶችን በጥፊ የሚመቱ፣ ሴቶችን የሚያዋርዱ፣ በግራዚያኒ ጊዜ አይቶት የማያውቀውን ነገር ውርደት የአዲስ አበባ ሕዝብ እንዲከናነብ ያደረጉ ናቸው። በከተማው የአዲስ አበባ ሕዝብ አንገቱን እንዲደፋ ያደረጋል። ስለዚህ የአዲስ አበባ ሕዝብ ምንድን ነው ያደርግ ማለት ነው? የአዲስ አበባ ሕዝብ መንቃት አለበት። የአዲስ አበባ ሕዝብ መወናበድ የለበትም። የአዲስ አበባ ሕዝብ በብልጭልጭ መወናበድ የለበትም። የአዲስ አበባ ወጣቶች በየጫት ቤቱ በየሺሻ ቤቱ አይምሯችሁን ማደነዝ የለባችሁ። መንቃት አለባችሁ። ከተማችሁን ማዳን መቻል አለባችሁ። ስለዚህ ወጣት የሆናችሁ የአዲስ አበባ ልጆች ሂዱና ፋኖን ተቀላቀሉ። ሌሎቻችሁ በተለይ በውጭ ሀገር የምትኖሩ የአዲስ አበባ ልጆች፣ የአዲስ አበባ ሰዎች ዝምታን አትምረጡ፣ ፋኖን ደግፉ። ለከተማችሁ ስትሉ give up አታድርጉ። በከተማችሁ give up አታድርጉ። አዲስ አበባን ነፃ ለማውጣት እየታገለ ያለ፣ ዋጋ እየከፈለ ያለ ንቅናቄ ያለ የፋኖ ንቅናቄ። ይሄ ንቅናቄ እስከነ ድካሙ ተመልከቱ። በ2 ዓመቱ ውስጥ ከ200 ምናምን አደረጃጀት ወደ ሁለት ድርጅት መጥተዋል። ይሄ ሁለት ድርጅት ደግሞ ወደ አንድ ሊመጣም ይችላል። ፋኖ በአዲስ አበባ ደጃፍ ቅርብ ቦታ ነው ያለው። ይህንን ብትመለከቱ በአዲስ አበባ ደጃፍ ቅርብ ቦታ ነው ፋኖ ያለው። ይቺ አዲስ አበባ ናት፣ ተመልከቱት። በአዲስ አበባ ደጃፍ ነው ፋኖ ያለው። ይህንን ኃይል እናግዝ፣ ከዚህ ኃይል ጎን እንቁም፣ ከተማችንን ነፃ እናውጣ። ከነዚህ ጉጅሌዎች፣ ከነዚህ ከተማ አጥፊዎች፣ ከነዚህ ለሰው ልጆች ክብር ከሌላቸው ሰዎች ከተማችንን እናድን። ቅድሚያ ለህዝብ ክብር ይሰጥ። ቅድሚያ ለህዝብ ክብር ይሰጥ። ፎቁ ይደርሳል፣ ሰገነቱ ይደርሳል፣ ፓርኩ ይደርሳል፣ መዝናኛው ይደርሳል። መጀመሪያ ህዝብ ይኖር፣ በህይወት ይኖር። የአዲስ አበባ ህዝብ በህይወት ይኖር። አዲስ አበባ ለአዲስ አበቤዎች ትሆን። አሁን እየሆነች ያለችው አዲስ አበባ ለአረቦች ነው። ከጅቡቲ ይመጣሉ፣ አዲስ አበባ ይዝናናሉ። ከዱባይ ይመጣሉ፣ አዲስ አበባ ይዝናናሉ። ከዳያስፖራ ይመጣሉ፣ አዲስ አበባ ይዝናናሉ። መጀመሪያ አዲስ አበባ ለዜጎቿ ለነዋሪዎቿ መሆን መቻል አለባት። ኑሮ በጣም ተወዷል። ሰው የሚበላው አጥቷል። ሰው ችግር ውስጥ ነው ያሉት። ይህንን ለማስቆም ነው ፋኖ እየታገለ ያለው። ስለዚህ የአዲስ አበባ ህዝብ፣ አብዛኞቻችሁ የአዲስ አበባ ነዋሪዎች ወገኖቼ፣ ልባችሁ ፋኖ ጋር እንደሆነ አውቃለሁ። አሁን ግን በልብ የፋኖን ማሸነፍ መናፈቅ ብቻ አያስፈልግም። እናንተም የትግሉ አካል ሆናችሁ ፋኖ እንዲያሸንፍ እናንተም የድርሻችሁን ተወጡ። የሸዋ ፋኖች ይህን ለምን አላደረጉም? የእንትና ፋኖች ለምን ይህን አላደረጉም? እነ እንትና ለምን ይህን አላደረጉም ብሎ ብሶት ማሰማምና ማማረር አይደለም። እስከ መቼ የአዲስ አበባ ህዝብ ሆይ እያማረርክ እያለቀስክ አንገትህን እየደፋህ ትኖራለህ? እስከ መቼስ መዳን ከሌላ ቦታ ጠብቀህ ትኖራለህ? አንተም የትግሉ አካል ሆነህ የአዲስ አበባ ህዝብ በፊና ተነሳ፣ በገንዘብህ ፋኖን እርዳ። ይሄ ስርዓት በቃ ሊባል ይገባዋል። እና አዲስ አበባ ህዝብና ፋኖ በተመለከተ በጣም የአዲስ አበባ ህዝብና ፋኖ በጣም ቅርርብ አላቸው። የአዲስ አበባ ህዝብ አብዛኛው አዲስ አበባ ከተማና አዲስ አበባ ዙሪያ ያለው ማህበረሰብ አማራው፣ ጉራጌው፣ እንደኔ አይነቱ ደግሞ ውህድ ኢትዮጵያዊው፣ የቱለማ ኦሮሞው፣ እነዛ በሙሉ በእነዚህ በክፉ ዘረኞች የተማረረ ነው፣ የተማረረ ነው። ሁሉንም ጠጋ ብላችሁ ብትጠይቁት፣ ሁሉንም ጠጋ ብላችሁ ብታማክሩት፣ በተለይ የቱለማ ኦሮሞ መከራውን እየበላ ነው። እዚህ የምታዩቸው ቦታዎች በሙሉ አብዛኞቹ አማርኛ ተናጋሪዎች ናቸው በቀይ ያሉት። ኦሮምኛ ተናጋሪዎቹም አሉ፣ የቱለማ ኦሮሞዎቹም አሉ። ከአማራው ጋር የተዋለዱ፣ ከጉራጌው ጋር የተዋለዱ፣ ሶዶ ጉራጌ፣ እነዚህ በሙሉ ተማረዋል፣ ተማረዋል። ስለዚህ ይሄ ነገር መስተካከል አለበት። የአዲስ አበባ ህዝብ ፋኖ ነው። የአዲስ አበባ ህዝብ የፋኖ ደጋፊ ነው። በልቡ የፋኖ ደጋፊ ነው። አሁን የሚያስፈልገው በልብ የፋኖ ደጋፊ ከመሆን ባለፈ በተግባርም የፋኖ ደጋፊ ወደ መሆን መሸጋገር ያስፈልጋል። እንግዲህ አድማጮቻችን፣ ተመልካቾቻችን ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።